በኢትዮጵያ የስርዓተ ምግብ መዛባት ችግር በስፋት ይስተዋላል። የቤተሰብ የምግብ ዋስትና አለመረጋገጥ፣ የተሟላ የጤና አገልግሎት በተገቢው አለማግኘት ህጻናትን ለመቀጨጭና ለመቀንጨር እየዳረጋቸው ይገኛል። ችግሩን ለመፍታት መንግስት ሁሉን አቀፍ የስርዓተ ምግብ ፖሊሲና ስትራቴጂ ቀርጾ ወደ ትግበራም ገብቷል። በጤና ሚኒስቴር የስርዓተ ምግብ ፕሮግራም አስተባባሪ ህይወት ደሬሳ በሀገሪቱ እድሜያቸው ከ5 ዓመት በታች የሆኑ ከ5 ሚሊዮን በላይ ህጻናት ለመቀጨጭና ለመቀንጨር ችግር እየተዳረጉ ናቸው ብለዋል።
5.8 ሚሊየን የኢትዮጵያ ህጻናት እድሜያቸው ከ5 ዓመት በታች የሆነ በዚህ የመቀንጨር ችግር ቁመታቸው ከእድሜያቸው ጋር ሲነጻጸር ባለው የሚገኝ ልኬት ሆኖ ከቁመት ባሻገር አእምሯዊ እድገታቸው ላይም የተገታ መሆኑን ያሳያል። ይህም በትምህርት አቀባበላቸው፣ ቶሎ ቶሎ ለበሽታ በመጋለጣቸው፣ የፈጠራ ችሎታ አምራችነት ላይ ሁሉ የራሱ የሆነ አሉታዊ ተጽዕኖ አለው ማለት ነው።
የጤና ሚኒስቴርም ከዩኒሴፍና ከአክሽን አጌነስት ሃንገር ድርጅቶች ጋር ለ5 ዓመታት ተግባራዊ የሚደረግ ፕሮጀክት ይፋ አድርጓል።
በ30 ሚሊዮን ዶላር በጋራ የሚሰራ ይሆናል። ይሄ ደግሞ የሁለትዮሽ ግንኙነት አለው። ይሄን ስንል ገንዘቡን የሚሰጡ አካላት እንዲሁም ደግሞ የጤና ሚኒስቴር ከዩኒሴፍ እና Action Against Hunger ጋር በመሆን ስራውን እንሰራለን። ይሄ የ win win approach ነው። በአጠቃላይ እነዚህ ሶስቱ ፈጻሚ አካላት ጤና ሚኒስቴር፣ ዩኒሴፍ እና Action Against Hunger ሆነው 15 ሚሊዮን ዶላር ያወጣሉ። ሌሎቹ donor ደግሞ ወይም ደግሞ የሚረዱት አካላት ደግሞ እንደዚሁ 15 ሚሊዮን ዶላር ይሰጣሉ። የ5 ዓመት ፕሮጀክት ነው።
የዩኒሴፍ በኢትዮጵያ ተወካይ ዳይሬክተር ኪትካ ጎዮል በኢትዮጵያ ከፍተኛ ቁጥር ያላቸው ህጻናት ለመቀንጨር ችግር የተዳረጉ በመሆናቸው ችግሩን ለመፍታት በተለያየ መልኩ ድጋፍ እናደርጋለን ብለዋል።
More than 5.8 million children in Ethiopia under the age of 5 are affected by stunting.
በኢትዮጵያ ዕድሜያቸው ከ5 ዓመት በታች የሆኑ ከ5 ሚሊዮን በላይ ህጻናት ለመቀንጨር ችግር ተዳርገዋል።
Ethiopia ranks among the countries with the highest number of children that are stunted.
ይሄ ከፍተኛ ቁጥር ነው። ችግሩን ለመቅረፍ ዩኒሴፍ የገንዘብና የቴክኒክ ድጋፍ ያደርጋል።
UNICEF commends the technical support and financial investment which has been made possible to support this program by the Power of Nutrition, Eleanor Foundation.
ከሌሎች አጋር ድርጅቶች ጋርም ይሰራል። የመቀንጨር ችግርን ለመቀነስ ስኬታማ ስራዎችን እንድናከናውን ዘንድ በፕሮጀክቱ መሳተፍ ለሚፈልጉ ሌሎች አጋር ድርጅቶች በጋራ እንድንሰራ ጥሪ እናቀርባለን።
Juncture, I would want to invite more donors.
የአክሽን አጌነስት ሃንገር ድርጅት ፕሮግራም ዳይሬክተር ወይዘሮ ቤዛ አበበ በ5 ዓመታት ፕሮጀክት ሂደት ውስጥ የመቀንጨር ችግሮችን ለመቀነስ በፋይናንስና ቴክኒክ ድጋፍ በማድረግ ከሚኒስቴሩ ጋር በጋራ እንሰራለን ብለዋል።
የተጠቁ ህጻናትን target አድርገን እነዚህን ሁለት የ simplified approach test እናደርጋለን ብለን ነው የተነሳነው። በፋይናንስም በ technically ም ሁለቱንም መሰረት አድርገን ነው የምንሰራው። ይሄ የሚሰራው ሶማሌ ክልል፣ ኦሮሚያ ክልልና አማራ ክልል ላይ አራት ወረዳዎችን target አድርገን ነው። ከጤና ተቋማት ጋር በቅርበት እንሰራለን።
በ10 ዓመታት የመሪ እቅድ ለማሳካት ከታቀደው በየዓመቱ 5% የመቀንጨር ችግርን ለመቀነስ እንሰራለን ያሉት በሚኒስቴሩ የእናቶችና ህጻናት እንዲሁም የአፍላ ወጣቶች የጤና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም ፕሮጀክቱን ተደራሽ ለማድረግ የሰቆጣን ቃል ኪዳን ስልትን በመከተል በ10 ክልሎችና በተመረጡ ወረዳዎች ተግባራዊ ይደረጋል ብለዋል።
ከፍተኛ መቀንጨር መቀጨጭ አለበት። በ safety net የሚታቀፉ፣ ውሃ አጠር፣ በድርቅ ብዙ ጊዜ ተጎጂ የሆኑ፣ ከፍተኛ ደግሞ ተደራሽነት ችግር ወይም የጤናም ይሁን የስርዓተ ምግብ የፍትሐዊነት ችግር ያለባቸው አካባቢዎችን እንመርጣለን። ስለዚህ በተለያየ መንገድ እንደርሳለን ማለት ነው። ስለዚህ ይሄኛው ፕሮጀክት በተመረጡ እንግዲህ 10 ክልል ላይ የምንተገብረው ይሆናል። ወረዳዎቹን ስንመርጥ ግን የጤና ሚኒስቴር አይደለም ብቻዋን የሚመርጠው። ወረዳ ሲመረጥ ክልሎቹ ናቸው የሚመርጡት።
በመርሃ ግብሩ ላይ የተገኙ ተሳታፊዎች በበኩላቸው የመቀንጨር ችግር አሳሳቢነትን በመረዳት የተመደበው በጀት በአግባቡ ስራ ላይ እንዲውል የቁጥጥርና የክትትል ስርዓቱ ጠንከር ሊል ይገባልም ብለዋል።
የ nutrition ችግር በጤና ጥበቃ ብቻና በአጋሮቹ ብቻ አይደለምና የሁሉም የመንግስት ሴክተሮች የሚመለከታቸው አካላት በተለይ የመንግስት አካላት ክትትል ማድረግ አለባቸው።
ይሄ የሚደረገው የገንዘብ ድጋፍ፣ የሚደረገው እርዳታ፣ የሚደረገው እቅድ እንትን እንዳይል፣ እንዳይስተጓጎል በተለይ ጠንከር ያለ ቁጥጥር ያስፈልገዋል።